የሚጠቅሙ የተገደሉበት፣ የተሰደዱበትና ዘረኞችና አናሳ የአፓርታይድ ስርዓት አራማጆች ስልጣን በጠመንጃ የጨበጡበት ዘመን ነው። ይህ ቡድን በህዝብ ትግል ተወግዶ በተራው አሁን ስሙን ወደ ብልጽግና የቀየረው ቡድን በቦታው ሲተካ ሁሉም ሰው ኢትዮጵያ እንደምትቀየር ተስፋ አድርጎ ነበር። ነገር ግን በህወሓት ዘመን በስልጣን ላይ የነበሩ አብዛኛውን ስብስብ የያዘው ብልጽግናም legacy ውን እያስቀጠለ ይመስላል። ዛሬም አፈናውን፣ ግድያውን፣ ማሳደዱን፣ ቤተሰብን ማሰቃየትን፣ እስሩን ወዘተ ቀጥለውበታል። ዛሬም እንደ ትላንቱ በህግ ማስከበር ስም ህግ እየተጣሰ ነው። ዛሬም ጋዜጠኞችና ሐሳባቸውን በተለያየ መንገድ የሚገልጹ ሰዎች በያሉበት እየታፈኑ ወደ እስር ቤት እየተወረወሩ ነው። የአማራ ክልል ባለስልጣናት በክልሉ ህግና ስርዓትን ለማስከበር በሚል ባካሄዱት ዘመቻ ብቻ ከ5,000 በላይ ሰዎችን በቁጥጥር ስር እንዳዋሉ ተነግሯል። ከ2 ሳምንት በፊት የተጀመረው ይህ ዘመቻ ከአወዛጋቢው በግለሰቦች እጅ ያሉ የጦር መሳሪያዎችን ከመመዝገብ ጋር ነበር አብሮ የተካሄደው። ይህን ዘመቻ ለምን ማካሄድ እንዳስፈለገ ባልተለመደ ሁኔታ ለጋዜጠኞች መግለጫ የሰጡት የክልሉ ፕሬዚዳንት ይልቃል ከፋለ የክልሉ የገጠርና የከተማ አካባቢዎች ለህዝቡ ደህንነት ስጋት በደቀነ ሁኔታ በህገወጥ አንዳንድ ጊዜም በታጠቁ ግለሰቦች ምክንያት ህገወጥ ድርጊቶች እየተስፋፉ ናቸው ብለው ነበር። ይህን ዘመቻ ተከትሎ በአንዳንድ አካባቢዎች በተቀሰቀሰ ተቃውሞ ምክንያት በተከሰተ ግጭት ቁጥራቸው ቀላል የማይባሉ ሰዎች ተገድለዋል። በጸጥታ ኃይሎች ከተያዙት መካከል ተጠቃሽ የሆኑት ከወራት በፊት ከህወሓት ኃይሎች ጋር በአማራ ክልል ውስጥ በተደረገው ጦርነት የክልሉ ልዩ ኃይል አዛዥ የነበሩት ብርጋዴር ጄኔራል ተፈራ ማሞ አንዱ ናቸው። ጄኔራሉ ልዩ ኃይሉን እንዲመሩ የተሾሙት የትግራይ ኃይሎች ወደ አማራ ክልል ገብተው ጦርነቱ በተባባሰበት ባለፈው ዓመት ሐምሌ ወር ላይ ነበር። በዚህ ዓመት ታህሳስ ወር ላይ የፌዴራሉና የክልል ኃይሎች የህወሓትን ግስጋሴ በመግታት ወደ ትግራይ እንዲመለስ ለማድረግ ቻሉ። ብዙም ሳይቆይ ብርጋዴር ጄኔራል ተፈራ ከክልሉ ባለስልጣናት ጋር ባለመግባባታቸው ከልዩ ኃይሉ የመሪነት ቦታ እንዲነሱ ተደረገ። ከዚያም በተለያዩ የመገናኛ ብዙሃን ላይ በመቅረብ በመንግስት ላይ ትችት ይሰነዝሩ ነበር። በተጨማሪም እስካሁን ቢያንስ ወደ 20 የሚጠጉ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ለእስር ተዳርገዋል። እስሩም አዲስ አበባና ባህር ዳር ውስጥ የተካሄደ ሲሆን በዚህም መንግስት በተቺ ድምጾች ላይ ሌላ ዙር ማሳደድ እያካሄደ ነው የሚል ስጋትን በመላ ሀገሪቱ ፈጥሯል። የኢትዮጵያ ሰብአዊ መብቶች ኮሚሽን የተካሄደውን ጅምላ እስር የተቸ ሲሆን ከፍርድ ቤት ትዕዛዝ ውጭ ስንት ሰዎች እንደታሰሩ፣ የት እንዳሉ በግልጽ አለመታወቁና አንዳንዶችም በቤተሰብ አለመጎብኘታቸው ባወጣው መግለጫው ላይ አመልክቶ ነበር። የኢትዮጵያ መንግስት በቅርብ ቀናት ብዙ ጋዜጠኞችንና በማህበራዊ ሚዲያ የነቃ ተሳታፊዎችን በያሉበት እያፈሰ አስሯል። የሮሃ ቲቪ መስራች የሆነችው መዓዛ መሐመድ ቅዳሜ ዕለት በቁጥጥር ስር ውላለች። ሮሃ ቲቪ በፌስቡክ ገጹ ባሰፈረው ጽሑፍ መዓዛ ሁለት የፌዴራል ፖሊስ ልብስ የለበሱ ፖሊሶችና ሶስት ሲቪል ለባሶች ሰሚት ከሚገኘው የጓደኛዋ መኖሪያ ቤት በግምት ከጠዋቱ 3 ሰዓት አካባቢ መወሰዷን ገልጿል። መዓዛ ባለፈው ታህሳስ መጀመሪያ በኢትዮጵያ የአስቸኳይ ጊዜ አዋጅ በተደነገገበት ወቅት ታስራ የተፈታችው ከረጅም ጊዜ በኋላ ነበር። ባለፉት 3 ቀናት ደግሞ የአልፋ ቴሌቪዥን መስራች በቃሉ አላምረው፣ የፊንፊኔ ኢንተግሬትድ ብሮድካስቲንግ ባልደረባ የሆነችው ሰቦንቱ አህመድ፣ የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝና የኢትዮ ፎረም አዘጋጅ የነበረው ያየሰው ሽመልስ በቁጥጥር ስር ውለዋል። በቃሉ አላምረው፣ ተመስገን ደሳለኝና ያየሰው ሽመልስ ፍርድ ቤት የቀረቡ ሲሆን ከዚህ ቀደምም በኢትዮጵያ መንግስት ታስረው ያውቃሉ። የኢትዮጵያ ፌዴራል ፖሊስ ቃል አቀባይ ጄላን አብዲ በስራው ምክንያት የታሰረ አንድም ጋዜጠኛ የለም ሲሉ ለጋዜጠኞች መብት ለሚሟገተው ሲፒጄ ተናግረዋል። ኃላፊው ለቀረበላቸው ጥያቄ ሲመልሱ የታሰሩት ፖሊስ ወንጀል ለመፈጸማቸው ማስረጃ በማግኘቱ መሆኑን ጠቁመዋል። የኢትዮጵያ የሰብአዊ መብቶች ኮሚሽነር ዳንኤል በቀለ ግን የኢትዮጵያ መገናኛ ብዙሃን አዋጅ ከሚዲያ ጋር በተያያዘ ተፈጽመዋል ለሚባሉ ወንጀሎች የቅድመ ዳኝነት እስርን እንደሚከለክል ጠቅሰው የታሰሩ የሚዲያ ባለሙያዎች ሁሉ ሊፈቱ ይገባል የሚል ጥሪ በይፋ አቅርበዋል። ሁሉም ስርዓቶች ከነሱ በፊት የነበሩና የወደቁ ስርዓቶችን የጭካኔ ተግባር እየኮነኑ፣ ስላለፈው ስርዓት ብልግና ዘጋቢ ፊልም እየሰሩና እያብጠለጠሉ የህዝብን ልብ በመስለብ ወደ ስልጣን ይወጣሉ። ትንሽ ከተደላደሉ በኋላ ግን ያወገዙትን ስርዓትና ተግባር ተላብሰው ያው ህዝብ የጠላውን ባህሪ መተወኑን ይጀምራሉ። አዙሪቱም ይቀጥላል። የመቼት ልዩነት ካልሆነ ህዝብም መልሶ ያንኑ ትዕይንት መመልከቱን ይቀጥላል። ብልጽግና ሲጀምር እርሱ ሲያገለግለው የነበረበት የኢህአዴግ ስርዓት የፈጸመውን አፈናና ሰቆቃ በመኮነን ብቻ ሳይወሰን የኢትዮጵያን ህዝብም በይፋ ይቅርታ ጠይቋል። ከዚያም አልፎ እኛ እንደ ስርዓት ሽብርተኞች ነበርን በማለት ራሱ ላይ እስከ መፍረድም ደርሶ ነበር። እኛ እንደ ኢህአዴግ አስረን ሳይሆን የምናጣራው አጣርተን ነው የምናስረውም ብሎ ነበር። ይሁንና የተለመደው የጫጉላ ቤት ፍቅር እንዳለቀ ሰውን ያለ ፍርድ ቤት ትዕዛዝ ማሰር፣ ከፍትህ ስርዓት ውጭ መሰወር፣ ሰዎች ከህግ ውጭ ሲታሰሩ ሲታረዱ ከመደንገጥ ይልቅ አይመለከተኝም በሚመስል መልኩ በዝምታ ማለፍ እየነገሰ መጥቷል። የሀገራችን ሰው እንትናን ታውቀዋለህ ወይ ሲሉት አይ ተሹሞ አላየሁትም ይላል። ሰው ስልጣን ላይ ወጥቶ ኃይልና ጉልበት ሲሰማው ነው እውነተኛ ጠባዩ የሚታወቀው ለማለት ነው። የህግ የበላይነት ይመጣል ብለን ስንመኝ የግለሰቦችና የቡድኖች የበላይነት እየሰፈነ መጥቷል። ጠቅላይ ሚኒስትሩ የነበረውን የአፈና ስርዓት በማውገዝ የሰው ልጆችን እያፈነ፣ የውሃ ኮዳ እያንጠለጠለ፣ ግብረ ሰዶም እየፈጸመ የነበረን ስርዓት በኮነኑበት ሰዓት ህዝብ እልል ብሎ ተቀብሏቸዋል። የሰላም ኖቤል ተሸልመዋል። የእናቶች ምርቃት ዘንቦላቸውም ነበር። ይህ የአፈና ተግባር ካልቆመ ግን ምርቃቱም ወደ እርግማን፣ ሽልማቱም እንደ መሳሳት ይቆጠራል። በተለይ ደግሞ አገር ተደፈረች ብለው ከጡረታቸው እየተመለሱ ሀገር ለማዳን የታገሉ ጀግኖቻችንን ጋዜጠኞችን ማፈን፣ ማጥፋትና ማሳደድ እንደ ትልቅ ክደት የሚታይና የአሁኑ የትዕይንት ክፍል ምናልባትም ወደ ማለቂያው እየቀረበ ይሆን ወይ የሚያስብል ነው። እናም መንግስት ሆይ፣ የረገምከውን የህወሓትን ድርጊት አንተም እየደገምከው ነውና ወደ ቀልብህ ተመለስና በህግ ማስከበር ስም ህግ መጣሱን ተወው። ህዝብን ከህዝብ የሚያጋጩ፣ ሁከትና ብጥብጥ የሚያስነሱ ወዘተ የሚሉ የህወሓት ያረጁ የክስ ነጥቦችን ዳግም ወደ መድረኩ ማምጣት ምን አይነት አዙሪት ነው? እሺ እሱስ ሲሆን።